የኢትዮጵያ ጥራት ሽልማት ድርጅት ለጥራት የሚተጋ ተቋም የመፍጠር እሳቤን ይዞ ተቋማትን በማወዳደር ሽልማትና እውቅና ሲሰጥ ቆይቷል። ዜጋው ጥራት ያለው አገልግሎት ማግኘት መብቱ ነው የሚል አቋምን በመያዝም ድርጅቱ አምራችና አገልግሎት ሰጪ ተቋማትን በዓለም አቀፍ ደረጃ በተቀመጡ የጥራት መመዘኛዎች በመፈተሽ እውቅና ይሰጣል። በዚህ ሂደት ውስጥም ስምንት ዙር የጥራት ሽልማት ስነስርዓቶችን ያካሄደ ሲሆን ዘጠነኛውን ዙር የጥራት ሽልማት ውድድር ለማካሄድም ዝግጅት እያደረገ ነው። ዘጠነኛው ዙር የጥራት ሽልማት ውድድርም ጥራትን መሰረት በማድረግ አገልግሎት ሰጪና አምራች ተቋማት የሚሳተፉበት ነው ተብሏል።
ስለ ጥራት ስናወራ ጥራት ዓለም አቀፍ ነው እንጂ በሀገር ደረጃ የምናደርገው አይደለም። የምናመርታቸው ምርቶች ሁሉ በዓለም አቀፍ ገበያ ነው የሚሸጡት። የምንሰጠው service በሙሉ ከዓለም አቀፍ ስታንዳርድ ጋር መመሳሰል መቻል አለበት። ምክንያቱም ዓለም አንድ መንደር እየሆነች ነው። እንዲህ ማድረግ ካልቻልን ደግሞ ሊመጣ ካለው ውድድር ራሳችን እያገለልን የበለጠ ወደ አለማደግ እየሄድን ነው የምንሄደው። ሰው ሀገሪቱ ያደገች እንድትሆን፣ የበለጸገች እንድትሆንና ከሀያላን አገሩ ተርታ መሰለፍ የምትችለው ጥራትን ማዕከል አድርጋ ስራ ስትሰራ ነው እና ይሄ ዋናው የትኩረት ማዕከላችን ነው።
ተቋማት ከሀገር ውስጥ አልፎ በዓለም አቀፍ ገበያ ተወዳዳሪ እንዲሆኑ ለማስቻልም በዓለም አቀፍ ደረጃ የጥራት መመዘኛ ተብለው በተቀመጡ መስፈርቶች ይወዳደራሉም ተብሏል። የሀብት ስራ አመራር፣ የስራ ሂደት አመራር፣ የደንበኞች እርካታ መጠን፣ አቅጣጫዎችና ስልቶች፣ የአገልግሎት አሰጣጥ አፈጻጸም እንዲሁም ማህበራዊ ተሳትፎ ከብዙ በጥቂቱ ለብቁ ተቋም መወዳደሪያ መስፈርቶች መሆናቸውም ተጠቁሟል።
ይሄንን አምርቶ የሚያቀርበው አካል ለተጠቃሚው ምን ያህል ዋስትና ሰጥተዋል? ተጠቃሚው በዛ ምርት ምን ያህል ተደስተዋል? ይሄንንስ ይለኩታል ወይ? Customer ኤ ይሄን ያህል ደስተኛ ነው፣ ወደዚህ percent አሳድጋለሁ፣ customer ኦችን ለማስደሰት ወይም ደንበኞችን ለማስደሰት የተሻለ አገልግሎት እሰጣለሁ፣ የተሻለ ምርት አቀርባለሁ የሚሉበትን የአሰራር ሂደቶች ምን እንደሆነ ነው የምንመዝነው።
45 ተወዳዳሪ ተቋማት ማሟላት የሚገባቸውን የጥራት ሂደቶች በሚመለከት ስልጠና የተሰጣቸው ሲሆን ተቋማቱ በውድድሩ መሳተፋቸው ያሉበትን ደረጃ እንዲገመግሙና ተቋማቸውን እንዲያስተዋውቁ እንደረዳቸው ይናገራሉ።
ባለፈው ስምንተኛ ዙር ላይ ተወዳድረናል። በዛ ውድድር ላይ ደግሞ ከፍተኛ ነጥብ በማምጣት ከፍተኛ ሽልማት አካል ሆነን አልፈናል። ለእኛ ደግሞ ያስገኘልን ጥቅም ተቋማችንን ዞር ብለን እንድናይ፣ አገልግሎታችንን እንድናሻሽል፣ አሰራሮቻችንን እንድናሻሽል፣ የተበላሹ እና ቀደም ሲል የነበሩ ጎታታ የነበሩ አሰራሮቻችንን እውነት ለመናገር እንድናሻሽል ረድቶናል።
በዋነኝነት ውስጥ ያለሽን ክፍተት የምትሞይበት፣ ተጠቃሚው የሚፈልገውን ሳይሆን ከሚፈለገው በላይ እርካታ እንዲያገኝ ታደርጊዋለሽ ማለት ነው። ያም የሆነው እንግዲህ product ሽን consistency የሆነ product ማምረት ትችያለሽ። የምታመርቺው ምርት ደግሞ ጥራቱን የጠበቀ እንዲሆን እና ያደርጋል። ተጨማሪ ደግሞ customer ሽን satisfy ታደርጊያለሽ ማለት ነው።
ለጥራት ስንወዳደር ለሶስተኛ ጊዜያችን ነው። ሰዎችን አሳትፈን የራሳችን self review ስናደርግ ብዙ የ system ስራዎች ላይ review አድርገን እንደገና update እንድናደርግና continuous improvement እንዲኖር በ process ላይ፣ በምርት ላይ፣ በቢዝነስ ላይ የሚኖረውን continuous improvement እንድናደርግና በገበያ ላይ compete ሆነን የተሻለ position እንድናደርግ ረድቶ
በሀገር አቀፍ ደረጃ በርካታ አምራችና አገልግሎት ሰጪ ተቋማት ቢኖሩም በጥራት መመዘኛ መስፈርቶች ለመወዳደር የተመዘገቡት ግን 45 ተቋማት ብቻ ናቸው ተብሏል። ይህም ተቋማት በጥራት ረገድ ደፍረው ለመወዳደር አለመሻታቸው በርካታ ስራዎች እንደሚቀሩ አመላካች ነው ተብሏል።
በሀገራችን ብዙ አምራቾች፣ ብዙ አገልግሎት ሰጮች አሉ። ግን በጥራት ለመወዳደር፣ በጥራት ራሳቸውን ለመፈተሽ የሚፈቅዱት 45 ብቻ ናቸው። ይሄ እንደ ሀገር ያየንበትን በጣም የጥራትን ጽንሰ ሀሳብ ለማስረጽ day and night መሰራት መቻል አለበት። ሚዲያው መሳተፍ አለበት። የመንግስት አካላት ትኩረት ማድረግ አለባቸው። ጥራት አገራዊ አጀንዳ እስካልሆነ ድረስ፣ ብሔራዊ አጀንዳ እስካልሆነ ድረስ ሀገራችን ሁልጊዜ ተወዳዳሪ መሆን አትችልም።
የሽልማት ድርጅቱ ከተመሰረተበት 2000 ዓ.ም አንስቶ በሀገር አቀፍ ደረጃ በሀገር ውስጥ ከሚንቀሳቀሱ አምራቾች፣ አገልግሎት ሰጪዎች፣ የኮንስትራክሽን ድርጅቶችና ተቋማትን በጥራት አወዳድሮ በመሸለም እውቅና ሲሰጥ መቆየቱ ይታወቃል።